በተለያዩ ዘርፎች ከሚንቀሳቀሱ የዲያስፖራ አባላት ጋር የተደረገው ምክክር በዲያስፖራው ተሳትፎ እየተከናወኑ ባሉ ጉዳዮች ዙሪያ በመምከር ቀጣይ ተሳትፏቸውን ማሳደግ በሚቻልባቸው ጉዳዮች ላይ ያተኮረ ነው። በባለፈው አንድ ዓመት ከመንፈቅ ጊዜ ውስጥም በክልሉ ከ800 ሚሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች በተለያዩ ኢንቨስትመንት አማራጮች መሰማራታቸውን የክልሉ ዲያስፖራ አጎራባች ክልሎች ተሳትፎና የፕሮቶኮል ጉዳዮች ጽሕፈት ቤት ኃላፊ አቶ መላኩ ተሰማ ገልጸዋል።
በአጠቃላይ ወደ ካፒታላቸው 800 ሚሊዮን ብር ገደማ ያስመዘገቡ የዲያስፖራ አባላት በክልሉ ቁጥራቸው 30 የሚሆን በ2012 2013 ወደ ኢንቨስትመንት ገብተዋል ማለት ነው። እነዚህ አካላት 2500 ገደማ የሚሆን ቋሚና የስራ ጊዜያዊ የስራ እድል ይፈጥራሉ ተብሎ ይጠበቃል።
በመድረኩ በዲያስፖራው የኢንቨስትመንት ተሳትፎ ላይ ያተኮረ የጥናት ሪፖርት ቀርቦ ውይይት ተደርጎበታል። በባለፉት 27 ዓመታት ፍቃድ ከወሰዱ 131 ባለሀብቶች ውስጥ ከ35 ያልበለጡት ብቻ በሙሉ አቅማቸው ወደ ልማት መግባታቸውን ጥናቱ አመላክቷል።
በቁጥር አንጻር እንግዲህ ወደ 131 የሚሆኑ የዲያስፖራ ኢንቨስተሮች አሉ በዚህ ክልል ውስጥ፣ በደቡብ ክልል ውስጥ። ከዚህ ውስጥ ወደ 70 የሚሆኑት ወደ production ገብተዋል ወይም ወደ ስራ ገብተዋል። ከ70ዎች ውስጥ ደግሞ 31 ብቻ ናቸው፣ I mean 35 ብቻ ናቸው ሙሉ በሙሉ ወደ production ወይም ወደ ምርት የገቡት ማለት ነው። ስለዚህ ከዚህ አንጻር ምንድነው ከዚህ ጀርባ ምንድነው የዲያስፖራ ኢንቨስትመንቱን ውጤታማ እንዳይሆን ያደረገው የሚሉትን ችግሮች ለማወቅና የመፍትሄ ሀሳብ ለማስቀመጥና ያን የመፍትሄ ሀሳብ ደግሞ መንግስት ያን ተከትሎ intervention እና solution እንዲያመጣ ለማድረግ ነው።
ጥናቱ ያቀረባቸውን ምክር ሀሳቦች መሰረት በማድረግም በኢንቨስትመንት ዘርፉ ላይ ያሉ ተግዳሮቶችን ለመቅረፍ እንደሚሰራም አቶ መላኩ ተናግረዋል።
የመጀመሪያ መቅደም ያለበት ከውጭ የሚመጣው ሰው ለመሳብ በየሀገሩ መዞር ሳይሆን እዚህ ያለው ዲያስፖራ በተጨባጭ ያለበትን ችግር መለየት ነው። ከዛ በኋላ ደግሞ መደገፍ ነው። መደገፍ፣ ማገዝ፣ ችግሮቹ በመንግስት በኩል ያሉትን መፍታት ነው። ምን ያህል ጊዜ ነው መሬት ታጥረው የሚያስቀምጡት፣ ያለባቸው ችግር ምንድን ነው የሚል ፈትሾ ወደ ስራ በሚያስገባ መልኩ ወደ ሪፎርም ስራ ለመግባት ነው ጥረት የምናደርገው። ከዛ በኋላ እዚህ ያለውን ሰው ጥሩ ውጤታማ እንዲሆን ማድረግ ከቻልን ውጭ ሄዶ በትውልደ ኢትዮጵያውያን የሆኑ ዲያስፖራዎች በክልሉም ባሉ ምቹ ሁኔታዎች መጥተው እንዲያለሙ ለማድረግ እንሰራለን ማለት ነው።
የክልሉ መንግስት ተወካይና የኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ተሾመ ታከለ መሬት አጥረው የማያለሙ ወደ ስራ እንዲገቡ ድጋፍ ይደረጋል ያሉ ሲሆን፣ ይህ መሆን ካልቻለ ግን የማስተካከያ እርምጃ እንደሚወሰድ ጠቁመዋል።
ሁሉን አቅፎ አገር መውደድ የለም። አገር መውደድ ጠንክሮ መስራት ነው። ለሌሎች የስራ እድል መፍጠር ነው። ያለንን ማካፈል ነው። ስለዚህ ከዚህ አስተሳሰብ ወጣ ያሉ፣ ከመጡበት ዓላማም ደግሞ ባፈነገጠ መንገድ ሀብት abuse የተደረገበትን ሁኔታ የተገመገመ ስለሆነ ይሄ በሚገባ እየተስተካከለ እየታረመ ይሄዳል።
በክልሉ በባለፉት ዓመታት በግሉ ዘርፍ በተሰማሩ የዲያስፖራ ኢንቨስተሮች ከ10,000 በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር እንደተቻለም ለማወቅ ተችሏል።